ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ የሊቨርፑልን አዲስ ቡድን በተመለከተ ሀሳቦችን እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። በኮሚኒቲ ሺልድ ትናንት በተከናወነው ጨዋታ ሊቨርፑል ከክሪስታል ፓላስ በተገናኙበት ግጥሚያ ሊቨርፑል ያደረገውን እንቅስቃሴ ተንተርሰን ምን አይነት ጠንካራ ጎኖች ነበሩት፣ የታዩበት ችግሮችስ የትኞቹ ናቸው የሚለውን እንመለከታለን። የአርኔ ስሎት ይሄ ሁለተኛ ቡድን ትላንትና በተደረገው ጨዋታ በይፋ ተገልጧል ማለት ይቻላል። ትላንት እንደተመለከትነው ቡድኑ በአንዳንድ አጋጣሚዎች እጅግ የላቀ ብቃት ሲያሳይ ነበር። በተወሰኑ አጋጣሚዎች ደግሞ የተፍረከረከባቸው ጊዜያቶች ነበሩ። መሻሻል የሚገባቸው ቦታዎች መኖራቸውንም በደንብ ተመልክተናል። በትናንትናው ጨዋታ ሊቨርፑል በዚህ ክረምት ካስፈረማቸው አምስት ተጫዋቾች መካከል አራቱ በመጀመሪያ ተሰላፊነት ተካተዋል። በ116 ሚሊዮን ፓውንድ ሊቨርፑልን የተቀላቀለው ፍሎሪያን ቪርትስ በአጥቂ አማካይ ሚና የመጀመሪያ ተመራጭ ነበር። ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ አዲሶቹ የመስመር ተከላካዮች ሆነው ሜዳ ላይ ታይተዋል። ሁጎ ኤኪቲኬ ደግሞ የፊት መስመሩን ሲመራ ተመልክተነዋል። በትናንትናው ጨዋታ በአሰላለፍ ውስጥ ያልተካተተው ብቸኛ አዲስ ፈራሚ ጆርጂ ማማርዳሽቪሊ ነው። ግብ ጠባቂው አሊሰን ቦታውን አስጠብቆ ቀጥሏል። ማማርዳሽቪሊም ተጠባባቂ ወንበር ላይ ሆኖ ጨዋታውን አጠናቋል። በጨዋታው የመጀመሪያ ምዕራፎች እንደተመለከትነው በአዲስ መልክ የተሰራው ቡድን የተለየ ነገር መስራት እንደሚችል ፍንጭ የሰጠ ነበር። በእርግጥ ጨዋታው 2-2 አብቅቶ በመለያ ምትም ክሪስታል ፓላስ አሸንፏል። ነገር ግን ኤኪቲኬና ፍሪምፖንግ ትላንትና ጎል አስቆጣሪዎች ነበሩ ለሊቨርፑል አዲስ ፈራሚዎቹ ተጫዋቾች። እንዲያውም በሊቨርፑል ቤት ከ2006 ወዲህ ሁለት ተጫዋቾች ለቡድኑ የመጀመሪያ ጨዋታቸውን ሲያደርጉ ጎል ያስቆጠሩበት የመጀመሪያው ጨዋታም ሆኗል። በነሐሴ 2006 ክሬግ ቤላሚና ማርክ ጎንዛሌዝ ማካቢ ሃይፋን በገጠሙበት ጨዋታ ጎል አስቆጥረው እንደነበረ ይታወቃል። ከዚያ በኋላ የመጀመሪያው አጋጣሚ ነው። ይሄኛው ቡድን ግን የተወሰኑ ክፍተቶች ታይተውበታል። ትላንትና በሁለት አጋጣሚዎች ጨዋታውን መምራት ችሎ በሁለት አጋጣሚዎች ደግሞ ጎል ተቆጥሮበት አቻ ሆኗል። በተከላካይ መስመር መዘናጋት ታይቷል። በጨዋታው የመጨረሻ ምዕራፍ እንዲያውም በደንብ ተፈትነውም የተመለከትንበት ነበር። ከጨዋታው በኋላ አርኔ ስሎት ባደረጉት ከጋዜጠኞች ጋር በነበራቸው ቆይታ አራት አዳዲስ ተጫዋቾችን ተጠቅመናል፣ ስለዚህ ጊዜ ያስፈልገናል የምንፈልገውን አይነት ቡድን ሜዳ ላይ ለመመልከት የሚል አስተያየት ሰጥተዋል። በእርግጥ ይሄ የኮሚኒቲ ሽልድ ጨዋታው ብቻ አይደለም የአዲሱን ቡድን እንድንመለከት እድል የሰጠን። ሰኞ ዕለት 3-2 ያሸነፉበት፣ አትሌቲክ ቢልባኦን 3-2 ያሸነፉበት ጨዋታም ሌላኛው ማሳያ ነበር። ሁለት ጎሎች ከቆሙ ኳሶች ተቆጥረውበታልና ሊያሻሽላቸው የሚገቡ ነገሮች እንዳሉ ፍንጭ የሰጠ አጋጣሚ ነበር ያኛው ጨዋታም። በትናንትናው ጨዋታ ፓላስ ሁለት ትልልቅ እድሎችን ነው አግኝቷል። በትናንትናው ጨዋታ ፓላስ ሁለት ትልልቅ እድሎችን ነው አግኝቷል ማለት የምንችለው ዦን ፊሊፕ ማቴታ 13ኛው ደቂቃ ላይ ያስቆጠራት የመለያ ምት፣ እንደዚሁም ጨዋታው ሊጠናቀቅ 12 ደቂቃዎች ሲቀሩት እስማኤል ሳር ያደረገው ድንቅ ሩጫና ሁለቱም አጋጣሚዎች ፓላስ ጎል አስቆጥሮ ያጠናቀቀባቸው ሆኗል። ለዚያም ነው ስሎት እድሎችን ለተጋጣሚ አሳልፈን እየሰጠን አልነበረም በጨዋታው፣ ነገር ግን ጎሎች ተቆጥሮብናል የሚል አስተያየት የሰነዘሩት። አዲሶቹ የመስመር ተከላካዮቹና አዲሱ የአጨዋወት ዘይቤ፣ ስለ ቡድኑ ለመጨዋወት ምናልባት ከተከላካይ መስመሩ መጀመር ተገቢ ይመስላል። ለዓመታት በተለይም በየርገን ክሎፕ ዘመን ሊቨርፑል የሚታወቅበት አንደኛው ጥንካሬው የመስመር ተከላካዮቹ ትሬንት አሌክዛንደር አርኖልድ እና አንዲ ሮበርትሰን ለቡድኑ በሚያስገኙት በሚያበረክቱት አስተዋጽኦ ነበር። ፍሪምፖንግ እና ኬርኬዝ በብዙ መንገድ ከነዚህ ተጫዋቾች ጋር ይመሳሰላሉ። ከተለመዱት የመስመር ተከላካዮች በተሻለ በበለጠ ለማጥቃት እንቅስቃሴ ትኩረት የሚሰጡ፣ በማጥቃት እንቅስቃሴ ውስጥ የሚሳተፉ ተጫዋቾች ናቸው። ምንም እንኳን ኬርኬዝ ከሮበርትሰን ጋር ከሞላ ጎደል የተመሳሰለ ተጫዋች ቢሆንም ፍሪምፖንግ እንደ አሌክዛንደር አርኖልድ ወደ አማካይ ክፍል ሰብሮ የሚገባ አይነት ተጫዋች አይደለም። የሜዳውን ጠርዝ ይዞ መቆየት የሚመርጥ ነው እና በተለመደው አይነት መልኩ overlap እያደረገ የሚሮጥ ተጫዋች ነው። ይሄንንም በጨዋታው ተመልክተናል። ይሄኛው ባህሪውም ደግሞ ሊቨርፑል ባስቆጠረው ሁለተኛ ጎል ላይ በደንብ ተመልክተናል። ፍሪምፖንግ የሜዳውን ጠርዝ ይዞ ከተጓዘ በኋላ ነው cross ለማድረግ የሞከራት ኳስ ዲን ሄንደርሰንን አልፋ ወደ ጎልነት የተቀየረችው። በእርግጥ ያችን ኳስ cross ለማድረግ ሞክሯት የተቆጠረች ናት ብለን ነው ምናምነው። ምናልባት ፍሪምፖንግ ጎል ለማስቆጠር ብዬ ነው ያንን ያደረግኩት ካላለ በስተቀር። አሁንም ግን በመከላከሉ ረገድ ችግሮች እንዳሉ በደንብ ታይቷል።
የፍሪምፖንግ መምጣት በአሌክዛንደር አርኖልድ ጊዜ ቡድኑ የነበረበትን ተጋላጭነት በተወሰነ መልኩ ይቀንሳል ተብሎ ታምኖ ነበር። ነገር ግን ትላንትናም ሳር ጎል ያስቆጠረው ፍሪምፖንግ በጨዋታ ውስጥ እንዲቆይ ስላደረገው ነው። መስመሩን ጠብቆ ከጨዋታ ውጪ አሰላለፍ ውስጥ እንዲገኝ ስላላደረገው ጭምር ነው እና በዚህ ረገድ በመከላከሉ ረገድ አሁንም ጥያቄ ይነሳበታል። ነገር ግን በሊቨርፑል የተከላካይ መስመር ጥያቄ የሚነሳው በመስመር ተከላካዮቹ ላይ ብቻ አይደለም። በመሀል ተከላካይ ስፍራም ክፍተቶች ነበሩ። በመጀመሪያው አጋማሽ ክሪስታል ፓላስ ያገኛትን የፍጹም ቅጣት ምት ስንመለከት ማቴታ ከኳስ ጋር የሚያሳልፈው በቂ ጊዜ ተፈቅዶለት ነበር። ለዚያም ነው አመቻችቶ ለሳር ኳሷን ማቀበል የቻለው። ከዚያም ቫንዳይክ ጥፋት የፈጸመበት እና መሀል ተከላካይ ቦታ ላይም ችግሮች እንዳሉ መናገር ይቻላል። በእርግጥ ተጠባባቂ ወንበር ላይ የሚታወቅ የመሀል ተከላካይ አልነበረም። በሊቨርፑል የተጠባባቂ ወንበር ላይ ዣሬል ኳንሳ እንደሚታወቀው ወደ ባየር ሌቨርኩዘን አመርቷል። ዦ ጎሜዝ ደግሞ መጠነኛ የሆነ ጉዳት አስተናግዷል። በእርግጥ ስሎት ጎሜዝ በቅርብ ወደ ሜዳ ይመለሳል ብለው ተስፋ አድርገዋል። እንደዚያም ቢሆን ግን የዝውውር መስኮቱ ከመዘጋቱ በፊት አንድ ጥሩ የመሀል ተከላካይ እንደሚያስፈርሙ ይጠበቃል። በእርግጥ ሊቨርፑል ማርክ ጉዌ ላይ አይኑን ጥሏል። ማርክ ጉዌ ለመውሰድ ከፍተኛ ጥረት ሲያደርግ ነበር። ትላንትና ባሸነፋቸው ቡድኑ የተከላካይ መስመር እምብርት ላይ የነበረ ተጫዋች ነው። በጣም ድንቅ ብቃት አሳይቷል። በጉዳት ምክንያት ትላንትና ከሜዳ ተቀይሮ እስከሚወጣ ድረስ። ስለዚህ እነዚህን ችግሮች ተመልክተናል በተከላካይ መስመሩ። በአማካይ ክፍል የቪርትስን ድንቅ ብቃት የተመለከትንበት እንደነበረ መናገር እንችላለን። በዌምብሌው ጨዋታ ያደረገው እንቅስቃሴ በጣም የተዋጣለት ነበር። አርኔ ስሎትም ለእሱ በተመቸ መልኩ ቡድናቸውን system መቅረጽ ችለዋል እና የተመለከትናቸው ነገሮች በጎ ናቸው። በጣም ነፃ ሚና ተሰጥቶታል ቪርትስ። ባለፈው የውድድር ዘመን ይህንን የሚያደርግ ሌላ ተጫዋች አልነበረም። እንደዚህ በነፃ ሚና እየተጫወተ ልዩነት የሚፈጥር። ትናንትና እንደውም ከኤኪቲኬ ጋር የነበራቸው ግንኙነት በጣም አስደናቂ ነበር። ከዚህ ቀደም ብዙ አብረው የተጫወቱ የሚመስል ነበር። እንዲያውም በኋላ ላይ ደግሞ ተቀይሮ ከመውጣቱ በፊት ቪርትስ የበለጠ ወደፊት ተጠግቶ ደግሞ ከኤኪቲኬ መውጣት በኋላ በሀሰተኛ 9 ቁጥር ሚናም ሲጫወት ተመልክተው ነው ነበር። የተሰጠው ነጻነት ጀርመናዊ እንደፈለገ ሜዳው ላይ እንዲዋለል አድርጎታል። ብዙውን ጊዜ ወደ ግራ መስመር ሲወጣም እየተመለከትነው ነበር። እንዲያውም የመጀመሪያ ጎል ስትቆጠር ገና በአራተኛው ደቂቃ ላይ ወደ ግራ መስመር ወጥቶ ኳስ ተቀብሎ ከዚያ በኋላ ከኤኪቲኬ ጋር ያደረጉትን ቅብብልና ኤኪቲኬም እንዴት ድንቅ ጎል እንዳስቆጠረ ተመልክተናል እና አጀማመሩ ጥሩ ነበር ማለት ይቻላል። ሊቨርፑል የመጀመሪያዋን ጎል ሲያስቆጥር 22 ፓሶችን አድርጓል። እነዚህን 22 ፓሶች ያደረገው በ66 ሰከንድ ውስጥ ነው። ዘጠኝ ተጫዋቾችም የተሳተፉበት ነበር እና እንደዚህ አይነት የጨዋታ እንቅስቃሴዎችን በተደጋጋሚ ሜዳ ላይ ማድረግ ከቻለ ሊቨርፑል የበለጠ ውጤታማና አስፈሪ እንደሚሆን ምንም ጥያቄ የለውም። ቪርትስ 84ኛው ደቂቃ ላይ ነው ተቀይሮ የወጣው። እስከዚያን ጊዜ ድረስ ሜዳ ላይ በጣም ሚዛኑን የጠበቀ ነበር። ጨዋታውን በደንብ መቆጣጠር ችሎ ነበር። የተሳሳተ ነገር ሲያደርግ ያየንበት አጋጣሚ አልነበረም። ተጽዕኖው ሜዳ ላይ በደንብ ይታይ ነበር። ተቀይሮ እስከሚወጣ ድረስ ቪርትስ ሜዳ ላይ ከነበሩ ተጫዋቾች መካከል በርካታ ፓሶችን ወደ ፍጹም ቅጣት ምት ሳጥን በማድረግና ወደ ፍጹም ቅጣት ምት ሳጥን በመግባት ቀዳሚው ተጫዋች ነበር። Cross በማድረግም እንደዚሁም በፓላስ ፍጹም ቅጣት ምት ሳጥን ውስጥ ኳስ በመንካትም ቀዳሚው ተጫዋች ሆኖ ተመልክተነዋል። ለዚያም ነው የቀድሞ የፓላስ የፊት መስመር ተሰላፊ ግሌን መሪ ቪርትስ ከወዲሁ ተጽዕኖ ፈጣሪ መሆኑን ተመልክተናል የሚል አስተያየት እንዲሰጥ ያደረገው። ሌላኛው የኤኪቲኬን ጉዳይ ነው የምናነሳው። ኤኪቲኬም ጥሩ አጀማመር አድርጓል። ከቪርትስ ፊት ለፊት ሆኖ ሊቨርፑል ጎሎት የነበረውን የሁነኛ 9 ቁጥር ሚና በደንብ መውጣት ችሏል። የዳርዊን ኑኔዝ ነበሩበት የሚባሉትን ድክመቶችም መቅረፍ የሚችል አይነት ተጫዋች እንደሆነ ፍንጭ ሰጥቷል። ያስቆጠራት ጎል ያንን በደንብ የምታሳይ ናት። በኋላ ላይ ለኮዲ ጋክፖ ያቀበለው አንድ ኳስም ነበር፣ በጣም ማራኪ የነበረ ኳስ። ነገር ግን አንድ መረሳት የሌለበት ነገር ዳርዊን ኑኔዝም ወደ ሊቨርፑል ሲመጣ በኮሚኒቲ ሺልድ ጨዋታ በጣም ጥሩ ነበር። በ2023 ማንቸስተር ሲቲን ባሸነፉበት ጨዋታ እንደውም ኡራጓዊ በዛ ጨዋታ ጎል ከማስቆጠሩ በተጨማሪም ከኤርሊንግ ሃላንድ የተሻለ የውድድር ዘመን ሊያሳልፍ ይችላል ተብሎ ተጠብቆ ነበር። ነገር ግን የሆነው ከዚያ በተቃራኒ ነበር። አስቸጋሪ የውድድር ዘመን አሳልፏል። ትናንትና ኤኪቲኬ ጎል አስቆጥሯል። ግን በጨዋታው ኑኔዥ ላይ ይታዩ የነበሩ ድክመቶችም እሱ ላይ ታይተዋል። በአንድ አጋጣሚ ጎል ፊት ለፊት ጥሩ አጋጣሚ በግንባሩ ገጭቶ ከጎሉ በሰፊ ርቀት ያወጣች ኳስ ነበረች፣ ጎል ልትሆን የሚገባት። እንደዚሁም ደግሞ 8 ሜትር ገደማ አካባቢ የሞከራት ኳስ በጎሉ አግዳሚ ላይ የወጣችውን አጋጣሚ ማንሳት ይቻላል። እነዚህን ነገሮች መቅረፍ አለበት፣ አጨራረሱ ማሻሻል አለበት። በትክክልም የዳርዊን ኑኔዥ የተሻለ ተተኪ መሆኑን ለማሳየት። በእርግጥ ሊቨርፑል ትላንትና የመጋረጃ መግለጫውን ጨዋታ አድርጓል በኮሚኒቲ ሺልድ ጨዋታ። ነገር ግን ደጋፊዎች ሊረዱት የሚገባው ነገር ገና ጉዞው መጀመሩ ነው። በዚያ ላይ ደግሞ ትናንትና እንደ ሰበብ ሊቀመጡ የሚችሉ ነገሮች ነበሩ። አንደኛው ሪያን ግራቨንበርግ ጓደኛው መውለዷን ተከትሎ ከእሷ ጎን ለመሆን በማሰብ በጨዋታው ተሳታፊ አልሆነም። አሌክሲስ ማካሊስተርም ለጨዋታውን የመጀመሪያ ተሰላፊ ሆኖ ለመጀመር በሚያስችል ብቃት ላይ ስላልነበር ተቀይሮ ነው ወደ ሜዳ የገባው። በእርግጥ ከርቲስ ጆንስ ከዶሚኒክ ሶቦዝላይ ጋር ነው በአማካይ ስፍራ የተሰለፉት። ጥሩ ጊዜም ነበረው ማለት ይቻላል። ከርቲስ ጆንስ ያደረጋቸውን 53 ፓሶች በሙሉ በተሳካ ሁኔታ ማቀበል ችሏል። ነገር ግን እነዚህ ተጫዋቾች ቢኖሩ ልዩነት መፍጠራቸው አይቀርም። ለዚያም ነው ኪርክላንድ ግራቨንበርግ ያለፈው የውድድር ዘመን የሊቨርፑል ምርጡ ተጫዋች እንደነበረ መረሳት የለበትም። ስለዚህ የእሱ አለመኖር የሚያጎድለው ነገር እንዳለ ክፍተት መፍጠሩ አይካድም። ስለዚህ እሱ ሲመጣ፣ ማካሊስተርም ወደ ሙሉ ብቃቱ ሲመለስ ብዙ የሚሻሻሉ ነገሮች አሉ የሚል አስተያየት ሰጥቷል። በእርግጥ ለሊቨርፑል ትናንትና መሸነፉ ትንሽ ጎልቶ እንዲታይ ያደረገው አምና 12ኛ ደረጃን ይዞ ባጠናቀቀ ቡድን መሸነፉ ነው። በዚያ ላይ ኤዲ ንኬቲያና ቺክ ዱኩሬን አጥቶ ነው ይሄንን ጨዋታ የጀመረው ፓላስ ግን አሸናፊ ሆኖ ወጥቷል። ለቀዮቹ መልካሙ ነገር በዚህ ጨዋታ መሸነፍ በውድድር ዘመን ጉዞ ላይ የሚያሳርፈው የጎላ ተጽዕኖ አለመኖሩ ነው። ካለፉት 14 የዚህ ጨዋታ አሸናፊዎች በአዲሱ የውድድር ዘመን የፕሪምየር ሊጉ አሸናፊ ሆኖ ያጠናቀቀው አንድ ቡድን ብቻ ነው። ማንቸስተር ሲቲ 2018-19 የውድድር ዘመን ላይ ያንን ማሳካት ችሏል። ቀሪዎቹ ያንን ማሳካት አልቻሉም እና ካለፉት 14 ዓመታት ሊቨርፑል ይሄኛውን አጋጣሚ እንደ አንድ የመማሪያ አጋጣሚ ሊወስደው ይችላል። አዲሱን ቡድን በየት በኩል እንዴት ባለ መልኩ ማሻሻል እንዳለበትም ደግሞ ፍንጭ ያገኘበት ነው።